إلا أنت. بسم الله، الحمد لله، الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب، كتاب الحج جمرنا. وعن ابن عباس رضي الله عنهما أن النبي صلى الله عليه وسلم لقي ركبا بالروحاء فقال: من القوم؟ قالوا: المسلمون. فقالوا: من أنت؟ قال: رسول الله صلى الله عليه وسلم. فرفعت إليه امرأة صبيا فقالت: ألهذا حج؟ قال: نعم ولك أجر. رواه مسلم. الإمام مسلم 1336 ሐዲስ في صحيحه ዘግበውታል ይላል። والروحاء مكان على 36 ميلا من المدينة. ሐዲሱ እንግዲህ ስለ ሰቢይ ወይም ስለ ህፃን ሐጅ የሚያብራራ ሐዲስ ነው። ሐዲሱን የሚያስተላልፉት ዓብዱላህ ብኑ ዓባስ حبر هذه الأمة وبحرها وابن عم رسول الله صلى الله عليه وسلم ذو مناقب جمة ናቸው። እሳቸው ናቸው የሚያስተላልፉት። ምን ይላሉ? أن النبي صلى الله عليه وسلم ነቢያችን صلى الله عليه وسلم لقي አገኙ፣ ركبا ጀማዓዎችን አገኙ። እንግዲህ ራኪብ ወይ ጀምዕ ነው ወይ እስመል ጀምዕ ነው ብለናል። ግመሎች ጋልበው የሚሄዱ ከ10 በላይ የሆኑ ጀማዓዎች ረክብ ይባላሉ። ቢረውሓኢ ረውሓ የሚባል አካባቢ ሩክባኖችን ወይ ረክብን ነቢያችን ሰለላሁ ዐለይሂ ወሰለም አገኟቸው። መውዲዑን ቁርበል መዲና ይላል። ቅድም የቀራነውም አላ 36 ሚላ ሚነል መዲና የሚገኝ ቦታ ነው አሉ። እዛ ላይ የሙስሊሞችን ጀማዓ ነቢያችን ሰለላሁ ዐለይሂ ወሰለም አገኙ። ፈቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መኒል ቀውሙ ሰዎች እነማን ናቸው አሉ። እነማን ናችሁ ማለታቸው እነማን ናችሁ እናንተ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሲጠይቁ ቃሉ አልሙስሊሙነ። እንግዲህ ሙብተዳው ተጥሏል ሱአሉ ላይ ስላለ መኒል ቀውሙ አልቀውሙ አልሙስሊሙነ ነበር። አልቀውሙ የሚለው እዛ ጥያቄው ላይ ስለተዘከረ ተጥሎ ነው። እኛማ ሙስሊሞች ነን ብለው ራሳቸውን አስተዋወቁ። ነቢያችን ሰለላሁ ዐለይሂ ወሰለም ጠይቀዋቸው ስለነበር እነሱም በወረፋቸው ደግሞ ጠየቁ። ፈቃሉ መን አንተ አንተስ ማነህ ብለው ጠየቁ። ቃለ ነቢያችን ሰለላሁ ዐለይሂ ወሰለም መልስ ሲሰጡ ረሱሉላሂ ሰለላሁ ዐለይሂ ወሰለም። ይህ እንግዲህ ለቃለ ይሄ ረሱል የሚለው ፋዒል አይደለም። አሁንም ጥያቄው ላይ ስለተዘከረ ሙብተዳው ተጥሎ ነው። ቃለ አነ ረሱሉላሂ ነበር ሰለላሁ ዐለይሂ ወሰለም። እኔማ የአላህ መልእክተኛ ነኝ አሉና እሳቸው ደግሞ ራሳቸውን አስተዋወቁ። ስለዚህ بعض شراح هذا الحديث القضية أو القصة كانت بالليل ሌሊት ተገናኝተው ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ሌሊት ስለሆነ ጨለማ አላወቋቸውም። እነማን ናችሁ አሉ። እኛ የሙስሊሞች ጀማዓዎች ነን አሉ። አንተስ ማነህ ያሏቸው እንግዲህ ቂሳው ሌሊት ሆኖ ነው። አንዳንዶቹ ላይ ያስተልዚም ሀዛ ከዛ በፊት ነቢያችንን ሰለላሁ ዐለይሂ ወሰለም አይተው አግኝተው የማያውቁ ሰዎች ስለሆኑ አሁን እንግዲህ ምን እየሆኑ ነው? እነዚህ ሰዎች ሶሐባ እየሆኑ ነው። መጀመሪያ እያገኟቸው ነው። በገይብ ነው ያመኑት፣ በርቀት አሁን እያገኟቸው ነው። ቀንም ሊሆን ይችላል ቂሳው ያሉም ሹራሖች አሉ። ጠይብ ይሄንን ሲሉ እኔማ የአላህ መልእክተኛ ነኝ ብለው ራሳቸውን ሲያስተዋውቁ ፈረፈዐት ኢለይህ امرأة صبيا ከነዛ ሰዎች መካከል አንዲት ሴትዮ አንድን ህፃን ወደ ላይ ከፍ አረገችና ነቢያችን ሰለላሁ ዐለይሂ ወሰለም እንዳዩት ፈቃለት አሊሃዛ ሐጁን ለዚህ ህፃን ልጅ ሐጅ አለው ወይ? ሐጅ ቢያረግ አጅር ይጻፍለታል ወይ ብላ ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቀች። ቃለ ነዓም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏት? አለው አሏት። እንግዲህ ፈድሉላህ ሸበብ ህፃን የሚሰራው ኸይር ስራ ይጻፍለታል። ኢስም ደግሞ ምን አይሆንም አይጻፍም። ወደፊት የሚመጣ ሐዲስ አለ። ብሉግ ካልሆነ እንግዲህ ፈድሉላህ ነው። ሐሰናት ደግሞ የሚጻፈው ከ10 እስከ 70 እስከ 700 والله يضاعف لمن يشاء። ሰይአ ደግሞ واحدة بواحدة አንድ በአንድ والله يعفو አላህ እንደውም ምን ይላል? ይቅር ይላል። ስለዚህ ይሄ ሁሉ አላህ አግራርቶልን ሐሰና ማንሰራ ከሆን አላህን ማንታዘዝ ከሆን ኸሳራ፣ በጣም ትልቅ ኸሳራ ነው። ስለዚህ ይህ ህፃን ልጅ ሐጅ አለው ወይ? የሐዲሱ መልእክት እሱ ነው። አዎ አሏት ነቢያችን ሰለላሁ ዐለይሂ ወሰለም። ወለኪ አጅር፣ አንቺም እሱን ተሸክመሽ እሱን አሕርመሽ ለእሱ ነይተሽ እሱን በማስደረግሽ ሐጅ ለአንቺም የሚደርስሽ አጅር ምንዳ አለ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ሐዲሱ في صحيح الإمام مسلم ያለ ሐዲስ። حج الصبي صحيح ولا يجزئ عن حجة الإسلام عند الجمهور وفي نيابة والديه عنه في الإحرام خلاف። እንግዲህ ሰቢይ ሲባል ህፃን ማለት ነው። ህፃኑ በጣም ህፃን ከሆነ ያው ተሸክሞ ሐጅ ያደርጉለታል። ኢሕራምም አሁን ጠቀስ እንዳደረጉት ወልዮቹ ያደርጉለታል። ሙመይዝ ካልሆነ፣ ሙመይዝ ከሆነ ከ7 በላይ ከሆነ ይነገረዋል። ኢሕራም ቦታ ሲደርስ ሚቃት ወደፊት ይመጣልናል። መዋቂት እንደዚህ ብለህ አሕርም ይባላል። ሐጅ ከሆነ ሐጀን ትናንት ባልናቸው መሰረት ሶስት አይነት ሐጅ አደራረግ አለ ብለናል። ይነገረዋል፣ ያሕርማል። ይህን አድርግ ይባላል። ሲጠውፍ ያስጠውፉታል አብረው ይዘው ደከም ካለው ቢሸከሙትም ችግር የለውም። አልሙሂም ሙመይዝ ከሆነ አፍዓሎቹን ራሱ ነው የሚሰራው። ገይረል ሙመይዝ ከሆነ ወልዩ ይሰራለታል። አጅሩን ለሱ ነይቶ አላህ ለሁለቱም አጅር ይጽፋል። ስለዚህ ሐጀ ሰቢይ ከዛ ሐዲስ ወደ ሐዲስ የምንረዳው ሶሒህ ነው። ግን ስለ ሐጀተል ኢስላም ስለ ፈርዱ ምን አያረገው? ነዓም አይዘጋለትም፣ አያብቃቃለትም። ከ15 በታች ወይ እሕቲላም ሳይሆን ከሆነ ሰውየው ሐጅ ያረገው ትናንት ከዘከርናቸው ሽሩጦች ምን ዘክረናል? ብሉግ ዘክረናል። ሐጅ ፈርድ የሚሆነው በማን ላይ ነው? አቅመ አዳም በደረሰ ሰው ላይ ነው። ስለዚህ ባሊግ ሳይሆን ከሆነ ያደረገው ሐጁ ሶሒህ ነው፣ አጅር ይጻፍለታል። ላኪን ላ ትጅዚኡሁ ሃዚህ ልሐጃ ዐን ሐጀት ልእስላም። ብሉግ ሲያረግ ምን ማድረግ አለበት? ሌላ ፈርድ ሐጅ ማድረግ አለበት። ይሄ ሐዲስ ራሱን የቻለ ይመጣል። ስለዚህ ሰለፍ ላዛሉ ዒባዳ ላይ ሸባብ ህፃናቶችን የሚያስተምሩት ከህፃንነት ጀምረው ነው። ምክንያቱም ካላደገበት በኋላ ቀለም በሱ ላይ ሲጽፍ ና ስራ ብትለው ምን ይሆናል? ግራ ይጋባዋል። ስለዚህ ተድሪብ ማሰልጠን ቀደም ይላል። በሶላትም ቢሆን በማንኛውም ዒባዳ ቢሆን ህፃናቶችን ማስተማር እንዲያድግባቸው ማድረግ ሸሪዓችን ያዛል። وعنه رضي الله عنه قال كان الفضل بن عباس رديف رسول الله صلى الله عليه وسلم فجاءت امرأة من خثعمة، خثعم اسم قبيلة، فجعل الفضل ينظر إليها وتنظر إليه، وجعل النبي صلى الله عليه وسلم يصرف وجه الفضل إلى الشق الآخر، فقالت يا رسول الله إن فريضة الله على عباده في الحج أدركت أبي شيخا كبيرا لا يثبت على الراحلة أفأحج عنه؟ قال نعم، وذلك في حجة الوداع. متفق عليه واللفظ للبخاري. እንግዲህ ቡኻሪ 1513ኛ ሐዲስ ነው ይላሉ። ሙስሊም 1334ኛ ሐዲስ الصحيحين ያለ ሐዲስ ነው። طيب አሁን እንግዲህ ሙስነዱ የሚመስለው በአሁኑ አወራር من مسند ابن عباس ይመስላል ሐዲሱ። من مسند الفضل بن عباس ም ተወርቷል። ምንድነው የሚሉት? አቡ ማን ናቸው? አብዱላህ ብኑ ዓባስ ናቸው። አሁንም ሐዲሱን የሚያስተላልፉት كان الفضل بن عباس رضي الله عنهم አልፈድል ብኑ ዓባስ ነበረ። እንግዲህ አብዱላህ ብኑ ዓባስ ታላቅ ወንድም ነው። ይሄ አልፈድል ብኑ ዓባስ የሚባለው ሰውዬ የዓባስ ታላቁ ልጃቸው። ዓባስ እንግዲህ በስማቸው ነው የሚታወቁት ብለናል። عم النبي صلى الله عليه وسلم ኩንያቸው ማን ነበር? አቡል ፈድል ይባላል። የነብኑ ዓባስ እናት ደግሞ መሽሁርነቷ በዚህ ልጅ ተከንታ ኡሙል ፈድል በመባል ይታወቃል። ጠይብ ስለዚህ አልፈድል ብኑ ዓባስ ወንድሜ ነበረ ይላል። ረዲፈ ረሱልላሂ ሰለላሁ ዐለይሂ ወሰለም የአላህ መላእክተኛ ተፈናጣጭ ሆኖ ጋልቦ ነበረ። ረዲፍ ሪድፍ ማለት እንግዲህ በቅሎ ወይም ፈረስ ወይም ግመል ስትጋልብ ከኋላህ አብረህ የምታስጋልበው ሰውዬ ምን ይባላል? ረዲፍ ይባላል። ሙራዲፍ ማለት ነው። ስለዚህ ከዓረፋ ሲመለሱ ከዓረፋ እስከ ሙዝደሊፋ ኡሳማ ነበር ብለናል። አብሮ ተፈናጦ ነቢያችን ጋር ሰለላሁ ዐለይሂ ወሰለም የጋለበው። ስለዚህ ከዓረፋ እስከ ሙዝደሊፋ ያረጉትን ድርጊት በጥሞና አይቶ ያስተላለፈ ኡሳማ ብኑ ዘይድ ነው ብለናል። አሁን ደግሞ እዛ አድረው ዘጠነኛው ዙልሒጃ አድረው 10ኛው ሰባህ ወደ ሚና ሲመጡ ከሙዝደሊፋ ወደ ሚና ያፈናጠጡት ማንን ነበር? ይህንን ሰውዬ አሁን የምንለው ከሚና እስከ ከማን ነው? ከሙዝደሊፋ እስከ ሚና አልፈድል ብኑ አባስ ነበር ነቢያችን ኋላ የጋለበ ሰውዬ እና እሳቸው ጋር ተፈናጦ ጋልቦ ነበር ይላል። ፈጃአት امرأة من خثዓመ እንግዲህ ሌላው ሪዋያ የሚለው ፈመረት ዐለይሂ ዙዑን ሚነ ኒሳ ጀማዓ ሚነ ኒሳ ነቢያችን ሰለላሁ ዐለይሂ ወሰለም ባሉበት አካባቢ እንግዲህ አለፉ፣ ብዙ ናቸው። ከነዛ መካከል አንደኛይቱ ኸስዓም ከምትባል ቀቢላ ኸስዓምያ ናት። እሷ መጣችና ልጠይቅ ነው። ስለዚህ ያ ሸባብ ተዓሉም العልም በወንድ ብቻ ላይ አይደለም ግዴታ የሚሆነው፣ ሴቶችም ምን ማድረግ አለባቸው? ሸሪዓውን በጠበቀ መልኩ ዲናቸውን መማር አለባቸው። መጣችና ፈጀዐለ አልፈድሉ የንዙሩ ኢለይሃ ወተንዙሩ ኢለይህ። እንግዲህ ወሲም ነበር ተብሏል። አልፈድል ብኑ አልዓባስ በጣም ያምራል። ያቺ ሴትዮ መጣይ ኢሕራም ያደረገች ሴትዮ ያ ሸባብ ይሄንን አትሸፍን፣ ላ ተንተቂብ አልመርአ አልሙሕሪም። አንዳንድ ሰዎች ሙመያዎች ወይም ደግሞ ዲንን ትንሽ ጠረፍ የሚይዙ ሰዎች ይሄንን ሐዲስ ይዘው ኒቃብ ላይ ብዙ ነገሮች ይናገራሉ። وهذا خلل في القلب። أصل ሴትየዋ ሙሕሪማ ነው። ሙሕሪም ደግሞ ምን አታረግም ተብሎ لا تنتقب ክልክል ነው። على كل መስአላው ብዙ ቦታ ብለነዋል፣ ሹራሖችም አብራርተዋል። እሷ መጣችና ፈድል ያያት ጀመር። فجعل الفضل እች እንግዲህ جعل من أفعال الشروع ነው። ያይ ጀመር ينظر إليها ወደ እሷ ያይ ጀመር፣ وتنظر إليه እሷም ታየው ጀመር ፈድል። እዚህ ላይ ሸይጣንን ፈሩ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ለወጅህ ለመርአ الأجنبية ማየት بالنسبة للرجل ሴት ማየት ክልክል ነው፣ ሐራም ነው፣ ያስቀጣል። طيب وجعل النبي صلى الله عليه وسلم يصرف وجه الفضل إلى الشق الآخر። ሽቅ ማለት ጃኒብ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ብሎ ሲያያት አንገቱን እሷ ወደ ሌለችበት ሸባብ ይሄ ተግይር አልሙንከር ቢልየድ ይባላል። ሙንከር እያረገ ስለሆነ በእጅ ሙንከርን መቀየር ስለሚችሉ ነቢያችን ሰለላሁ ዐለይሂ ወሰለም ገየረ አልሙንከረ ቢየዲ ያደረገው ልጃ ሐታ ቃለ አቡሁ አቡልፈድል አባስ ነበሩ። ለወይተ ዑኑቀ እብኒ ዓምክ ጠየቃ። ኧረ ያጎትህን ልጅ አንገት ጠመዘዝከውሳ። ማነው ይሄንን የሚለው? አይገባም አባስ እና እኔ ሻብና ሻብ አይቼ በመካከላቸው ሸይጣንን ፈርቼ ነው ይሄን ያረኩት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ሁሉ እየተባለ ሌላ ነገር ማለት እንግዲህ ሙንከር ነው። ሙንከሩን ነቢያችን ሰለላሁ ዐለይሂ ወሰለም ስለሚችሉ በእጃቸው ቀየሩት። طيب እንግዲህ يا شباب አትያት አላሉትም። አትያት ከማለትና ይሄንን አንገቱን ወደዚህ ከማዞር የቱ ይሻላል? አትያት باللسان ነው። በእጅ የሚሆነው ደግሞ ተግይሩ ምንድነው እያልን ነው። አቅዋው በምላስ ነው ወላ በእጅ ነው? በእጅ ነው አቅዋው። አቅዋውን ተጠቅመው እያለ ለምን ታያለህ አላሉትም የሚሉ ሰዎች አሉ። ይሄ እንግዲህ ውስጥ እዚህ ቀልብ ውስጥ ምን ያለው ሰው ነው እንደዚህ የሚለው እያልን ናቸው። ችግር ያለበት ነቢያችን ሰለላሁ ዐለይሂ ወሰለም ያልፈድልን ፊት ሴትዮይቱ ወደሌለችበት አቅጣጫ ይመልሱት ጀመረ። እዛ ላይ እንግዲህ እሷ የመጣችው ለሐጃ ነው። ፈቃለት ያ ረሱለላህ አንተ የአላህ መልእክተኛ ሆይ አለ፣ ኢነ ፈሪደተላሂ የአላህ ፈርድ ግደታ ዐላ ዒባዲሂ ፊል ሐጅ በሐጅ በባሮቹ ላይ ግደታ ያረጋት ፈርድ አድረከት አቢ ሸይኸን ከቢረን አባቴን በጣም ትልቅ ሽማግሌ ሆኖ ነው የወጀበችበት፣ ሐጅ የወጀበበት ተሸመገለ በኋላ ነው አለች። ላ የስቡቱ ዐለ ራሒላ ግመል ላይ መጋለብ አይችልም፣ ብናስጋልበው ግመል ላይ ቁጭ ማለት አይችልም። አፈ አሑጁ ዐን አባቴን ተክቼ ሐጅ ማድረግ እችላለሁ ወይ ስለ አባቴ ብላ ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቀች። ፈቃለ ነዓም ትችያለሻል። ወዛሊከ ፊ ሐጀቲል ወዳዕ ይህ የሆነው ደግሞ ሐጀተል ወዳዕ መሰናበቻ ሐጅ ላይ ነው ይህ ሁሉ ድርጊት የተከሰተው እና ሐዲሱ ቡኻሪም ሙስሊምም ዘግበውታል። ለፍዙ ሊልቡኻሪ ነው። ከዛ ሐዲስ እንግዲህ ብዙ ነገሮች እንጠቀማለን። አንደኛ ቅድም እንዳልነው ወንድ የሴት ልጅን ፊት ማየት መርአ አጅነቢያን ማየት ሐራም መሆኑን ከዛ ሐዲስ እንረዳለን። ሙንከርን ሲደረግ ያየ ሰው ደግሞ የሚችለው በእጁ ከሆነ ያንን ነገር በእጁ ኢንካር ማድረግ ተግይር ማድረግ እንዳለበት፣ በእጁ እየቻለ በምላሱ ብቻ ቢያደርግ ሙንከርን ተግይር እንዳላረገ እንደሚቆጠር ከዛ ሐዲስ እንረዳለን። ሌላው ሐጅ ላይ الاستطاعة البدنية ሸርጥ እንዳላደለችም ከዛ ሐዲስ እንረዳለን። ሰውየው ሐጅ ሀብት ካለው በአካሉ በራሱ እንኳን ሐጅ ማድረግ ባይችል ሐጅ ምን አይሆንም፣ አይሰቅጥለትም። ምን ማድረግ ይችላል? መወከል አለበት። ሲወከል ደግሞ የሚወከለው አካል እንግዲህ ለራሱ ሐጅ ያደረገ መሆን አለበት ብለናል። ሐዲሱ ወደፊት ይመጣል። ለሰው ሐጅ የሚያደርግ ሰው ምን ማድረግ አለበት? መጀመሪያ የራሱን ያደርጋል። ከዛ በኋላ ተወክሎ ያደርጋል። ጠይብ ይሄም ወደፊት ሐዲሱ ይመጣ ይሆናል። እንደገና የሚወከለው አካል ደግሞ ሴት ወንድን ወክላ ሐጅ ማድረግ ትችላለች። አሁን የጠየቀችው ምንድን ነው? ሴት ናት። ለማን ሐጅ ላርግ እያለኝ ነው? ለአባቷ። ይህ ከተቻለ ወንድ ሴትን ወክሎ ደግሞ من باب أولى ይችላል። ወንድ ለሴት ሐጅ ሴቲቱ ማድረግ ተቻለ ለወንዱ፣ ወንዱ ደግሞ ለሷ من باب أولى ይችላል። ሴት ለሴትም ይቻላል፣ ወንድ ለወንድም ሐጅ ማድረግ ይቻላል። ስለዚህ ከዛ ሐዲስ የምንረዳው በተለይ የማይችል ከሆነ ወይም ተነዝሮ ሊሆን ይችላል፣ አንድ ሰው ከሌላ ሰው ሐጅ ቢያድረግ ወካላ أو النيابة في الحج ይቻላል ማለትን ከዛ ሐዲስ እንረዳለን። طيب وعنه عن ابن عباس أيضا أن امرأة من جهينة የቅድሟ እንግዲህ من خثዓም ናት፣ ኸስዓምያ ናት ሴትየዋ፣ ቂሳዋ አልቋል እዛ ላይ። እቺ ደግሞ ጆሃንያ ትባላለች። امرأة من جهينة፣ ጆሃይናም የቀቢላ ስም ነው። جاءت إلى النبي صلى الله عليه وسلم فقالت إن أمي نذرت أن تحج فلم تحج حتى ماتت أفأحج عنها؟ قال نعم حجي عنها። እንግዲህ በምታውቀው ሊያብራሩላት ነው። أرأيت لو كان على أمك دين أكنت قاضيته اقضوا الله فالله أحق بالوفاء رواه البخاري في صحيح الإمام البخاري። ይሄ ሐዲስ 1852ኛ ሐዲስ ነው ይላል። من أفراد البخاري አረጉት። የኸስዓምያዋን متفق عليه ነው ሐዲሱ ብለዋል። ቅድም ቁጥሮች ዘክረናል፣ ማስታወስ ነው። አሁንም አብዱላህ ብኑ ዓባስ رضي الله عنهما ምን ይላሉ? ጁሃይና ከምትባል ቀቢላ امرأة جهنية ወደ ነቢያችን صلى الله عليه وسلم መጣች። ከመጣች በኋላ فقالت ምን አለች? إن أمي እናቴ አለች፣ نذرت ተስላ ነበረ أن تحج ሐጅ ልታረግ ነዝር ነበረባት። እንግዲህ ሰዎች ነዝር ይነዘራሉ። ይህን አላህ ታረገልኝ የእሱን ቤት ሂጄ ምን አረጋለሁ ይላል፣ አሐጅጃለሁ። ስለዚህ መጀመሪያ ነዝር አታርጉ። ነዝር ቀደር አይመልስም፣ ኸይር የሚያመጣው ኸይር የለውም፣ የሚገፈትረው ሸር የለውም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። وإنما يستخرج به من مال البخيل፣ ሰውየው ስስታም ይሆናል፣ ካልተሳለ ገንዘብ አያወጣም። ከዛ ከስስታም ሰውዬ ይወጣበታል እንጂ ቀደር ላይ የሚያመጣው ተግይር የለውም ነዝር ብለዋል። ከተነዘርክ በኋላ ደግሞ ምን ተብለሃል? መሙላት አለብህ። ይሄን አደርጋለሁ ብለህ ተስለህ ስለትህ ከደረሰልህ ወዳ ወዲህ ማለት የለብህም። ምን ማድረግ አለብህ? يوفون بالنذر። አላህም سبحانه وتعالى አመስግኗቸዋል። ينذرون አይደለም እያለ ያለ ይነዘራሉ ሳይሆን ከተነዘሩ በኋላ ምን ያደርጋሉ ነው የሚለው፣ በነዝራቸው ይሞላሉ። ስለዚህ الوفاء بالنذر ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል። طيب እችም ሴትዮ ተነዝራ ሐጅ አረጋለሁ ብላ ተነዝራ ነበር እናቴ አለች። ፈለም ተሑጃ ሐታ ማተት፣ እስከምትሞት ድረስ ያንን የተነዘረችውን ሐጅ ሳታረግ ነው የሞተችው። አፈ አሑጁ ዐንሃ፣ ስለ እሷ እሷን ወክዬ የእሷን የተነዘረችውን ሐጅ እኔ ማድረግ እችላለሁ። ልብ ብሎ ያኛው ፈሪደተ ልእስላም ሐጀተ ልእስላም ነው የጠየቀው። ሐጅ እንጂ ስለ አባትሽ ተብላለ። ይቺ ደግሞ ሐጅ መንዙር የሆነውን ሐጅ በስለት በራሷ ላይ ያወጀበችውን ሐጅ ሳታረግ ሞተች። እኔ ነዝሯን ልክፈልላት ያለች። ቃለ ነዓም ሑጂ ዐንሃ፣ አዎ ስለ እናትሽ ሐጅጂላት አሏት። ከዛ ይሄንን መልስ ከሰጧት በኋላ የበለጠ እንዲብራራላት ደግሞ በጥያቄ መልሱ በምታውቀው ሊነግሯት ነው። أرأيت አሏት። أرأيت ማለት ትርጉሙ أخبريني ንገሪኝ እስቲ፣ እየጠየቅኩሽ ነው ንገሪኝ እስቲ። لو كان على أمك دين በእናትሽ ላይ ከሰው የሆነ ብድር ቢኖርባት ኑሮ أكنت قاضيته ያንን ደይኗን በሰው ደይን እንዳትያዝ ትከፍልላት ኑሮ አሎ አሏት። እናትሽ ተሰው ብር ተበድራ ያንን ሳከፍል ብትሞት ደይኗን ትከፍልላታለሽ አትከፍልላትም ነው። እንግዲህ እነሱ ዘንድ ምንድን ነው የታወቀ መስአላ። ዘመድህ ደይን እያለበት ከሞተ ምን ታደርጋለህ? ደይን በጣም ሙሲባ ነው፣ ለሸሂድ እንኳን አይማርም ብለዋል ነቢያችን ሰለም። ቂሳውን ብዙ ጊዜ ብየዋለሁ። የሆነ ሰውዬ መጥቶ ጠየቃቸው ነቢያችን ሰለላሁ ዐለይሂ ወሰለም أرأيت لو قتلت في سبيل الله በጂሃድ ብሰዋ ብገደል ወደፊት ሁኜ ሳልሸሽ ወንጀሌ ይማራል ወይ ብሎ ጠየቃቸው ነቢያችን ሰለላሁ ዐለይሂ ወሰለም። አዎን አሉ። በአጠቃላይ ዑሙመን አዎን ብለውት ሲመለስ ጅብሪል መጣና إلا الدين በል አላቸው ነቢያችንን ሰለላሁ ዐለይሂ ወሰለም። መልሱልኝ አሉ። ያን ሰው የተመለሰላቸው ቅድም ምንድነው የጠየቀኝ? እንደዚህ እንደዚህ ብዬ ስላቸው አዎ ይማርልሃል ብለው ምን አሉ? إلا الدين سارني بها جبريل آنفا። እችን አሁን የነገርኩህን እስቲስና ጅብሪል አሁን ከቅርብ ሰዓት በፊት መጥቶ እሱ ነግሮኝ ነው። እና ደይን የሚባለው ነገር በጣም ከባድ ነው። ብዙ ጊዜም ተንቢህ አድርገናል። የሰዎችን ብር የሚበደር ሰው ባሉ ነቢያችን ሰለላሁ ዐለይሂ ወሰለም يريد أداءها أدى الله عنه ብለዋል። የሰዎችን ገንዘብ የሚይዝ ሰው ተበድሮ ለመስጠት ነይቶ ከሆነ ተቸግሯል፣ ችግሬን ተገልግዬ በኋላ ሳገኝ መልሳለሁ ብሎ ቀስዶ ከሆነ አላህ ይከፍልለታል ወይ አላህ ይክፈልለት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ዱዓ አድርገውለታል። ቸግሮት بنية الأداء የተበደረ ሰው አላህ እንዲከፍል ያደርገዋል። ነቢያችን ሰለላሁ ዐለይሂ ወሰለም ይከፍላል ብለዋል ወይ እንዲከፍል አላህ አድርገው ብለው ዱዓ አድርገውለታል። የሰዎችን ገንዘብ ግን ሲወስድ ማጥፋት ፈልጎ ከሆነ የወሰደው أتلفه الله። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ያጠፋዋል ወይ ደግሞ ያጥፋው ብለው ረገሙ። ስለዚህ አንተ ስትነያ ይህን ሰውዬ እንደዚህ ላድርገው ብለህ ከሆነ ብሩን የምትቀበለው ራስክን ወደ ጥፋት እየዳረክ ነው። المهم الشيء بالشيء يذكر እና በእናትሽ ላይ ብድር ቢኖር ኖሮ ትከፍያለሽ ወይ ሲሏት በሌላ ሪዋያ አዎን አለች። كذلك فاقضوا الله አሉ፣ አላህን ክፈሉ። فالله أحق بالوفاء በወፋ በመሙላት የሚገባው አላህ ስለሆነ ይህም የአላህ ደይን ነው። የእናትሽን የተነዘረችውን ሐጅ እሷን ወክለሽ ሐጅ ማድረግ ትችያለሽ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነግረዋታል። والحديث في صحيح الإمام البخاري። ስለዚህ ከዚህ የምንረዳው ሐጅ ላይ ወካላ እንደሚቻል ሐጀተል ኢስላምም ላይ ቢሆን قصة المرأة الخثعمية ነዝር አረገችው ሐጅ ላይም ቢሆን قصة هذه الجهنية። ለዚህ እዚህ ቅድም አልነው ላይ ሴት ወንድን ትወክላለች። አሁን ሐዲስ ላይ ደግሞ ማን ማንን ወከለ? ሴት ሴትን ወከለ፣ ወንድ ሴትን፣ ወንድ ወንድንም ይቻላል። وعنه رضي الله عنه قال አሁንም ከእብኑ አባስ ነው ሐዲሱ የሚወራው። قال رسول الله صلى الله عليه وسلم أيما صبي حج ثم بلغ الحنث فعليه أن يحج حجة أخرى وأيما عبد حج ثم أعتق فعليه أن يحج حجة أخرى. رواه ابن أبي شيبة والبيهقي ورجاله ثقات إلا أنه اختلف في رفعه والمحفوظ أنه موقوف. الحافظ ابن حجر رحمه الله قال المحفوظ أنه موقوف أي على ابن عباس መሆኑ ነው። طيب እንግዲህ ሙኸሪጁ የሚሉት صحيح مرفوعا مرفوع إلى النبي صلى الله عليه وسلم ሐዲሱ صحيح ነው አሉ። كما في التلخيص تلخيص الحبير تخريج الأحاديث الرافع الكبير የእብኑ ሐጀር ኪታብ ነው። እሱ ላይ ሁለተኛ ጁዝ 320 ገጽ ላይ መርፉዕ ሆኖ ሰሒህ ነው ተብሏል። ወመውቁፈን መውቁፍም ሆኖ ሰሒህ ነው አሉ። رواه البيهقي الإمام البيهقي في السنن አራተኛ 325። وزاد البيهقي ምን የሚል ጨምረዋል? وأيما أعرابي حج ثم هاجر فعليه حجة أخرى. هذه الزيادة ينظر إلى إسنادها. እንግዲህ ሐዲሱ ቅድም የጀመርንበት ሐዲስ ሰቢይ ብሉግ ሳይሆን ቢሐጅጅ ሐጁ አጅር አለው ሐጅ አለው ለሰቢይ ብለናል። በፈርድ መልኩ አይደለም የሚያዝለት ብለን ነበር። ያንን የሚያብራራ ሐዲስ አሁን መጣ። ምንድን ነው የሚለው? አብዱላህ ብኑ አባስ ናቸው ሐዲሱን የሚያስተላልፉት። የአላህ መልእክተኛ እንዲህ ብለዋል አሉ። أيما صبي አሉ ማንኛውም ህፃን ሴትም ይሁን ወንድ ባሊግ ያልሆነ ህፃን ሐጀ ሐጅ ያረገ የሆነ ሰቢይ አሉ ثم بلغ الحنث ሐጅ ካረገ በኋላ ብሉግ ካረገ حنث እንግዲህ አስሉ الإثم ነው አሉ። أي بلغ أن يكتب عليه حنث والمراد بلغ حد التكليف። እንግዲህ حد البلوغ ሳይደርስ ወንጀል ምን አይባልበትም ብለናል። ልጅዩ አይጻፍበትም ነበር። እዚህ ደረጃ ሳይደርስ ሐጅ ያረገ ህፃን ከዛ በኋላ ወንጀል የሚጻፍበት እድሜ ላይ ከደረሰ فعليه أن يحج حجة أخرى ከመጀመሪያዋ ሐጅ ሌላ ያለ ሐጅ ሐጀተል ኢስላምን ማድረግ በሱ ላይ ግደታው ነው። قبل بلوغ الحنث ያረገው ሐጅ ሐጀተል ኢስላም ተብሎ አይያዝለትም። ቅድም ቀራነው ታዕሊቅ ላይ እንግዲህ قول الجمهور ነው ይሄ ተብሏል። መስአላው ላይ ኺላፍ ሊኖር ይችላል። وليس كل خلاف جاء معتبرا إلا خلافا له حظ من النظر። ስለዚህ ይሄ ነው ሰቢይ ሆኖ ሐጅ ቢያረግ إن الله لا يضيع أجر من أحسن عملا አላህ ይጽፍለታል አጅር፣ ግን በፈርድ መልኩ አይጻፍለትም። የባለገ ጊዜ ምን ማድረግ አለበት? ሐጅ ማድረግ አለበት። ሰውየው ሊባለግ ብሎ ሄደ ሐጅ፣ እዛው ሐጅ ላይ ቢባልግስ አሉ ፉቃሃዎች እንግዲህ بحث ሲያደርጉ قبل الوقوف بعرفة ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም الحج ምንድን ብለዋል? ዓረፋ ብለዋል። ዓረፋ ከመቆሙ በፊት ከሆነ የሐጀጀው المهم وقوف العرفة ባሊግ ሆኖ ከሆነ ያሳለፈው عن حجة الإسلام ያብቃቀዋል። واضح يا شباب? وقوف يوم عرفة ካለፈ በኋላ من صباح يوم النحر 10ኛው ቀን ዙልሒጃ እንግዲህ በአሁኑ ሰዓት وقوف العرفة አልፏል፣ የለም። የዙልሒጃ ስንተኛው ቀን ማለት ነው? ሌሊቱ ليلة النحر من يوم عرفة ነው የምትቆጠረው ብለናል። ሌሊትም ባልጎ ውቁፍ ካረገ حجة الإسلام ይሰቅጥለታል። لكن ከፈጀረ በኋላ ቢባልግ ሰውየው ምን ሆነ? حجة الإسلام አልፎታል። ከዛ በኋላ የሚቀጥለው ዓመት ከቻለ አለዛ በማንኛውም ሰዓት حجة الإسلام ን ማድረግ አለበት አሉ። ስለዚህ ህፃን በህፃንነቱ ያረገው ሐጅ ከፈርዱ ሐጅ አያብቃቃውም። ይሄኛው የለም፣ ያው ሁክሙን ማወቅ ነው። በአሁኑ በእኛ ሰዓት የለም። وأيما عبد አሉ እዛ ትናንት ዘከር ነው ሸርጥ ላይ من شروط وجوب الحج حرية ን ሸርጠናል። ሑር መሆን ሸርጥ ነው ብለናል። እሱንም ሳያሟላው أيما عبد حج ማንኛውም ባሪያ ሐጅ ያረገ ባሪያ አሉ ثم أعتق ሐጅ ካረገ በኋላ ነፃ ከተደረገ فعليه أن يحج حجة أخرى ሑር ከሆነ በኋላ حجة الإسلام ማድረግ አለበት። ባሪያ ሆኖ ያረገው عن فريضة الإسلام አያብቃቃውም። እና ሐዲሱ እንግዲህ مرفوعا وموقوفا ሰብቷል ተብሏል። ያወሩት እብኑ አቢ ሸይባና في مصنفه البيهقي في السنن رجاله ثقات ኦች ናቸው ተብሏል። በረፍዑና በወቅፉ ላይ ኺላፍ ቢኖር እንኳን እዚህ ቡሉጉል መራም ላይ መሕፉዙ መውቁፍ መሆኑ ነው አሉ አልሓፊዝ። لكن في تلخيصه ተልኺስ የሚባለው ኪታባቸው ላይ ቅድም ዘከርነው ጁዝእና ሶፍሓ ላይ መርፉዕ ሆኖም ሰብቷል፣ መውቁፍ ሆኖም ሰብቷል ሐዲሱ ስለተባለ ሶቢይ በሶቢይነቱ የሚያደርገው ሐጅ አጅር እንኳን ቢያጽፍለት ፈርዱን ሐጅ አያሰቅጥለትም። ሲባልግ ሐጅ ያረጋል ሌላ ሐጀተል ኢስላም የሚለውን ይህንን ነው የምንይዘው። نكتفي بهذا والله سبحانه وتعالى أعلم، وصلى الله وسلم وبارك على نبينا محمد وآله وصحبه.